ላለፉት 16 ወራት በሀገር አቀፍ ደረጃ ሲዘጋጅ ለቆየው የምጣኔ ሀብት ማሻሻያ አጀንዳ መሰረት የሚጥሉ ማክሮና መዋቅራዊ ማሻሻያ እርምጃዎች ላይ ትኩረቱን ያደረገው በጠቅላይ ሚኒስትር ጽሕፈት ቤት የተዘጋጀው የአዲስ ወግ ውይይት ስራ ፈጠራን ማዕከል ባደረገ መልኩ መድረኩን አካሂዷል። መነሻ የመወያያ ሀሳቦች ከአጠቃላይ የምጣኔ ሀብት ማሻሻያ ፕሮግራሙ ጋር የተዳሰሱ ሲሆን ዘርፉ ሊያካትታቸውና ሊያጠናክራቸው የሚገቡ ጉዳዮችም ተጠቁመዋል።
Social enterprise ኦች አብዛኞቹ 28 percent ኦቹ በሴቶች ነው የሚመሩት። Social enterprise አይነት ቢዝነሶች በስራ ፈጠራ ብቻ ሳይሆን ሴቶችን ወደ ኢኮኖሚ ውስጥ እንዲገቡ የሚረዱ ድርጅቶች ላይ እንዴት ነው የሚረዳቸው? ይህንን ነገር address ቢደረግ እና የእነዚህን አይነት ድርጅቶች ወደ ኢኮኖሚው በተለይ ስራ ፈጠራ ላይ እንዲገቡ መርዳት ጥሩ ነው።
Progressive የሆነ ለውጥ ለማካሄድ በጣም conservative ነት አለ፣ በጣም ወደኋላ ማለት ነገር አለ። ይሄ ምንድን ነው? Of course sector ኡ ከሚያሳትፋቸው ሰዎች ብዛት አንጻር በሚሊዮን የሚቆጠሩ ሰዎችን የሚያሳትፍ ነገር ስለሆነ በአንድ ጊዜ ከፍተኛ ለውጥ ማምጣት ከባድ እንደሆነ ግልጽ ነው። ግን ቀጣይ የሆነ ለውጥ ለማምጣት ምን ማድረግ አለብን፣ ስትራቴጂያችን ምንድን ነው መሆን ያለበት፣ ጠቃሚ የሆነ የእውቀት input ከየት ነው የምናገኘው የሚለውን ነገር ሰፋ አድርገን ማየት መጀመር አለብን።
የምጣኔ ሀብት ሪፎርም ግቡ በተረጋጋና ጤናማ በሆነ የማክሮ ኢኮኖሚ አውድ ፈጣን ኢኮኖሚ እድገት እንዲገኝ ማረጋገጥ ብቻ ሳይሆን ቀጣይነት፣ ፍትሐዊነትና ሁለገብነት ይጠበቅበታል። ለዚህ ደግሞ ጊዜያዊ ሳይሆን መዋቅራዊ ስርዓት መዘርጋት ወሳኝ እንደሆነ ይቀመጣል።
ዘላቂ መፍትሄ የሚፈልጉ issue ዎች አሉ። እነዚህ ዘላቂ መፍትሄ የሚፈልጉ issue ዎች በህግ ብቻ በአንድ ጊዜ ቶሎ የሚቀየሩ ሳይሆን structurally ቀስ ተብለው በብዙ መንገድ መፈታት ያለባቸው ችግሮች አሉ። የውጭ ምንዛሪ እጥረትን በተመለከተ፣ የዋጋ ግሽበትን በተመለከተ፣ የስራ ፈጠራን በተመለከተ፣ እነዚህ በጠቅላላ መንግስት seriously እያንዳንዱን በትኖ ውስጣቸው ያለው ችግር ምንድን ነው፣ እንዴት መፈታት አለባቸው፣ የ2 ወር የ3 ወር ለውጥ ሳይሆን 5 ዓመት 10 ዓመት ወደፊት የኢትዮጵያን ኢኮኖሚ በደንብ አድርጎ አቀላጥፎ ሊያሰራ የሚችል በሚል አካሄድ ብዙ ስራዎች እየተሰሩ ናቸው ያሉት።
የግሉ ዘርፍ በስራ ፈጠራ ላይ ያለውን አቅም ማሳደግ እንዲችል ከፋይናንስ አቅርቦት ጋር ያሉ ችግሮችን መፍታትና ምርታማ ሴክተሮችን ይበልጥ ማሳደግ የምጣኔ ሀብት ማሻሻያው እንዲሳካ መሰረታዊ የሆኑ ጉዳዮች ናቸው።